ህጻናት በተለይ የመጀመሪያ 3 ዓመት የህፃናት አመጋገብ በመላው የአእምሮ እድገታቸው ላይ ወይ cognitive development ኣቸው ላይ በጣም አስፈላጊ ነው። እጅግ በጣም አስፈላጊ ነው። ለአእምሮ እድገታቸው፣ ለአካላዊ እድገታቸውም በጣም ይረዳል። ስለዚህ የአመጋገብ ስንል ልጅ ከእርግዝና ጀምሮ እናት የተሻለ የተመጣጠነ ምግብ መመገብ አለባት፣ ክትትል ማድረግ አለባት። ልጅ እንደተወለደም እንግዲህ በተቻለ መጠን ጡት እስከ 6 ወር ማጥባት በጣም ይመከራል። ጡት ማጥባት ይጠቅማል። የእናትና ልጅን መስተጋብር ወይም ቦንድ በእጅግ ጠንካራ በማድረግ ረገድ፣ የእናትየዋን ጤንነት በመጠበቅ ረገድ፣ እንደገና future እናትየውን ከካንሰርና ከሌሎች ተያያዥ ህመሞች ከመከላከል ረገድ እጅግ በጣም ጠቃሚ ነው። 6 ወር በኋላ ለልጆች ተጨማሪ ምግብ መስጠት ያስፈልጋል። 6 ወራቸው ተጨማሪ ምግብ ስንሰጥ የምንሰጣቸው ምግቦች የተመጣጠነ ምግብ መሆን አለባቸው። በቂ ኃይል ሰጪ ምግቦችን መያዝ ይኖርበታል። በቂ ኃይል ሰጪ ምግቦች ስንል እንደ ካርቦሃይድሬት በበቂ ሁኔታ ያላቸው፣ እንደገና ፕሮቲን ለአካላዊ እድገታቸው በጣም ስለሚረዳ፣ እንደገና ስብ መኖር ይኖርበታል። ይሄ በተመጣጠነ more ካርቦሃይድሬት ከዛ ፕሮቲን እና ስብ ያለው ምግብ ነው መመገብ ያለባቸው። ይሄንን ስንል አንድ አይነት ምግብ ብቻ መስጠት የለብንም። ለመጀመሪያ ያህል በአንድ አይነት ምግብ መጀመር እንችላለን። ይሄ በቤት ውስጥ የተሻለ የሚዘጋጁ ምግቦች የተሻለ natural ከመሆኑ፣ organic ከመሆኑ አንጻር እንደገና ብዙ ጠቀሜታ ይኖራቸዋል። እሱን ከማስጀመር ስናዘጋጅ አሁን ለምሳሌ ቤት ውስጥ የሚዘጋጁ ምጥን ተብሎ የሚዘጋጁ ነገሮች አሉ። አንዳንድ ወላጆች ደግሞ አንድ አይነት ነገር ለምሳሌ አጥሚት ሲያዘጋጁ ከገብስ ብቻ ከሆነ or ከሌላ ከአጃ ብቻ ከሆነ የሚዘጋጀው አጥሚት እሱ more ካርቦሃይድሬት እንጂ ሌላ ምግብ አይኖረውም። ሌላ የ nutrient ወይም ሌላ የምግብ አይነት አይኖረውም። እሱ ደግሞ ለአካላዊ እድገታቸው እጅግ ከፍተኛ ጠንቅ ነው ማለት ነው። ለአእምሯዊ እድገታቸው ጠንቅ ነው ማለት ነው። ስለዚህ አንድ አይነት ምግብ ብቻ አንድ ብለን እሱኑ ብቻ መቀጠል የለብንም። ለምሳሌ አሁን ቀለል ያለ ከተለያዩ አይነት ምግቦችን አሁን ቤት ውስጥ ስናዘጋጅ ከባቄላ፣ ከጤፍ፣ ከስንዴ፣ ከአጃ፣ ሌሎችም የምግብ አይነት በቆሎ ምናምን እያደረግ ከተለያየ አይነት አድርገን ነው ማዘጋጀት የሚኖርብን። እሱን ካስጀመርናቸው በኋላ ደግሞ የተወሰነ ቀን ቆይተን ሌላ ነገር ተጨማሪ ነገር ለምሳሌ ፍራፍሬ ሊሆን ይችላል፣ አቮካዶ ሊሆን ይችላል ለምሳሌ። ሌላኛው አብዛኛው ወላጅ አሁን ከብዙ ነገር ሊሆን ይችላል የታሸጉ ምግቦችን የመጠቀም አይነት tendency አለ። Still የታሸጉ ሙሉ ምግቦችን ሙሉ በሙሉ አይጠቀሙ አንልም። Still ግን ሲጠቀሙ ከሌሎች ነገሮች ጋራ እነሱ ለነሱ ብቻ rely ሆኖ መጠቀም የለባቸውም። አንደኛው like expire date ኣቸውን ማየት፣ የምግብ አይነታቸው content ኣቸውን ማየት፣ ምን ምን ይዟል ይሄ ነገር የሚለው ማየት በጣም አስፈላጊ ነው። እንደገና ልጆች እሱን ብቻ እንዲለምዱት ብቻ ማድረግ የለብንም። ሌሎች ተጨማሪ ምግቦችንም እየሰጠን እንደ ተጨማሪ ምግብ ነው መስጠት ያለብን እንጂ ብቻውን የታሸጉ ምግቦችን ብቻ እየሰጠን መሄድ የለብንም። አብዛኛው 6 ወር ላይ የላም ወተት እንደ መጀመሪያ መጀመር አይመከርም። ይሄ የላም ወተት በ early መጀመር ወይም በ6 ወር መጀመር ለህፃናትን አንደኛው ለደም ማነስ ያጋለጣቸዋል። የ iron እጥረት እንዲያጋጥማቸው ያደርጋል። የ iron እጥረት ደግሞ የህፃናት የምግብ ፍላጎት እንዲያጡ፣ ደካማ እንዲሆኑ፣ የአእምሮዊ እድገታቸው ላይ ተጽዕኖ ያመጣል። አካላዊ እድገታቸው ላይ ተጽዕኖ ያመጣል። የምግብ ፍላጎታቸው ይቀንሳል። ይህን የመሳሰሉ ችግሮች ያመጣል። በጣም አስቸጋሪ ሁኔታ ከተፈጠረ ግን በውሃ በደንብ በርዞ መጠቀም በጣም አስፈላጊ ነው። መጀመሪያ 3 ዓመት ላይ ነው አብዛኛው almost 80% የአእምሯቸው እድገት የሚከናወነው የመጀመሪያ 3 ዓመት ላይ ነው። ስለዚህ ከእርግዝና ጀምሮ የመጀመሪያ 6 ወር ከዛም በኋላ ያሉትን በቂ የሆነ ምግብ፣ የተመጣጠነ ምግብ፣ በቂ የሆነ በክብደታቸው በእድሜያቸው የተመጣጠነ ምግብ መውሰድ ይኖርባቸዋል።